የበለጠ እንድትሰራ ያበረቱሃል።
Common identity ነገር አለ ልበል?
አፍሪካ አይደለም እያጠበብነው እኛ አስቸገርን እንጂ እኮ አፍሪካ እንግዲህ ህዝቡ ልባም ቢሆን አንድ ሀገር እኮ ነው ማለት United States of America ይባላል አይደለ? አንድ ሀገር ነው። በዛ ዘመን ኬክ ቤት ክትል ትበላ ትችል።
ኬክ ቅንጦትም።
ቅንጦት ነው። ስሙኒ ምናምን ሁሉ ሊሆን ይችላል እኮ፣ ስሙኒ 50 ምናምን ሊሆን ይችላል። የኛ ሲያሻህ ወደ ጋና፣ ሲያሻህ ወደ ደቡብ አፍሪካ፣ ሲያሻህ ወደ አልጄሪያ እየሄድክ ልትኖርበት የሚገባ ሀገር ነው አፍሪካ። አሁን ተከፋፍሎ ፓስፖርት ቅብጥሮስ ይባላል። አልፎ ተርፎ ሀገርህም ውስጥ ክልል ምናምን እየተባለ ትታረጋለህ እንጂ ከፍ አድርገህ ብታስብማ አፍሪካ ሀገርህ ነው። አፈሩ ጥቁር ነው፣ ያንተ ሀገር ነው።
6 ኪሎ ስትመጣ እንግዲህ በረባሶና ቁምጣ አድርጌ ነው አልከኝ። ምን ነበረ የሌሎቹ feedback? ጓደኞች፣ ተማሪዎች?
ለዩኒቨርሲቲ I think የመጀመሪያ ይመስለኛል እውነቱን ለመናገር ከሆነ። እና እኛ ዩኒቨርሲቲ እያለን የአሴ ቤት ነበረ፣ አሰፋ ካስል፣ አሁን ፈርሷል። ትዝታችን ይዞ ፈርሷል። በነገራችን ላይ አሴ ቤት የዘመናት ትውልዶችን ስናወራ ስለ ዩኒቨርሲቲ መገናኛችን የአሴ ቤት ነው። አሴ ቤት ያልረገጠ ተማሪ ብዙ አልነበረም።
ፍቅር ህይወት። ፍቅር ካለ ህይወት አለ።
ሰላም የፍቅር ህይወት የ YouTube channel ቤተሰቦቻችን እንደምናችሁ። ፍቅር ህይወት እንደምታውቁት በተለያዩ ርዕሰ ጉዳዮች ላይ እጅግ የሚገራርሙ የህይወት ተሞክሮ ታሪክ ያላቸውን የፍቅር ህይወታቸውን ሰዎች እኛን የሚያጋሩበት ቻናላችን ነው። ስለዚህ subscribe እያደረጋችሁ ቤተሰብነታችሁን አጠንክሩ። ዛሬ እንደምታዩት እንግዲህ እዚህ ጋር አንድ ጉምቱ እንግዳ ይዤላችሁ መጥቻለሁ። ጋሽ ፍሬው ብለን ነው እኛ የምንጠራው። እሳቸው ማን ራሳቸው እንደሚሉ እኔ እንኳን አንተ ነው የምለው እና በደንብ በኋላ ላይ ይብራራል፣ ትሰሙታላችሁ። ቆይታችን ዛሬ በጋሽ ፍሬው library ውስጥ ነው ማለት ነው። Library ው እንደምታዩት ነው። ምን ያደርጋል እዚህ ውስጥ የሚለውን ነገር እንግዲህ በቆይታ ያጫውተናል ጋሽ ፍሬው። ጋሽ ፍሬው እንግዳ ስለሆንክ በጣም አመሰግናለሁ። እስቲ ለተመልካቾቻችን ራስን ጋሽ ፍሬው ራሱን ያስተዋውቅ ብዬ እድል ሰጣለሁና አስተዋውቅ።
ፍሬው ከፍያለው እባላለሁ። የመኖር ዕድል ተሰጥቶት እዚህ ምድር ላይ የሚኖር አንድ የምድር ዜጋ ነኝ ብዬ ነው ራሴን የማስበው። እንግዲህ መተላለፊያ ናትና ምድር፣ በመተላለፊያ ጊዜያችን ወቅት በማንኛውም እድል እንዳገኘ ልጅ በትምህርት ቤት በወጣትነት ጊዜ አልፌ በስራ ህይወት 30 ዓመታት በላይ ቆይቼ እስካሁን አለሁ።
በጣም ጥሩ። ብዙ ጊዜ ስትናገር የሳይኮሎጂ ተማሪ ነኝ ትላለህ እና ምን ማለት ነች እሷ ነገር?
የሳይኮሎጂ ሳይኮሎጂን ፈቅጄ ወድጄ የመረጥኩት የትምህርት ዘርፍ ነው እና ልማር ስገባ የነበረኝ appetite በመምህራኖቼ ብርታት፣ ትጋት ማወቅ የሚገባኝን ያክል ያወቅኩ ቢሆንም አንዱ ያወቅኩት ነገር አለማወቄን ገና ብዙ የሚቀረኝ እንደሆነ መረዳት ነው እና ሁልጊዜም ራሴን ለተማሪ ስለምቆጥር የሳይኮሎጂ ተማሪ ነኝ እላለሁ። ተቀዝፎ ስለማያልቅ ማለት ነው።
ይህ አይነት አስተሳሰብ መቼ የጀመርከው ግን? ተማሪ ሆነህ ነው?
I think የማወቅ ጉጉት ይመስለኛል። ማለት ብታውቅ ትገባበታለህ። ከዛ የምታውቀው ትንሽ ይሆንና ደግሞ የማታውቀው ብዙ መሆኑን ትመለከታለህ። ደግሞ ለራስህ የምታስቀምጠው እንደ ግብ አይነት ነገር አለ አይደለም? እሱ እሱ ይመስለኛል። እና የሆነ ነገር ስጀምር ከፍ ያለውን ነገር አስባለሁ እንደ ብዬ ራሴን ላለመገደብ ማለት ነው። እና ምናልባት ከዛ የተነሳ ይሆን አላውቀውም።
በጣም ጥሩ ሊሆን ይችላል ብለን እናልፋለን። እንግዲህ በተማሪነት ብዙ ገጠመኞች ይኖሩሃል ብዬ አስባለሁ። እንዲሁ ስንጨዋወት ከነገርከኝ ግን አንዱ አዲስ አበባ ዩኒቨርሲቲ ተማሪ ሆነ ወጣት ጎረምሳ ሆነ ጥሬ ስጋ የበላህበትን አጋጣሚ ሲያጫውት።
አዎ፣ ማለት ጥሬ ስጋ እንግዲህ በእኛ ማህበረሰብ ውስጥ መብላት ብዙ ብርቅ አይደለም። የአዲስ አበባ ዩኒቨርሲቲ በ17 ዓመቴ አካባቢ፣ 17 ዓመት ተኩል እንደዚህ ሲሆን ነው የገባሁት። እና
Early ነው እንደ የገባው ዩኒቨርሲቲ?
አዎ፣ early ነው የሚባለው።
አዎ፣ 17 early ነው።
ጥር 17 አከበርኩኝ። መስከረም አዲስ አበባ ዩኒቨርሲቲ ነኝ፣ ቁምጣና በረባሶ አድርጌ ማለት ነው። እና ያጫወትኩ አጋጣሚ አንድ ዘመድ ነበሩኝ እዚህ ሾላ ቀጨኔ፣ አሁን አርፈዋል። እሳቸው ጋር ሄጄ አንድ ተስፋሁን የሚባል ሰው ተዋወቃለሁ። እና ተስፋሁን በጣም ጥሩ ተጫዋች ነው። ከሰዎች እዛ ካሉት ጋር ሲጫወት እኔም መጣሁና ማን ነው ብሎ ጠየቀ። የዩኒቨርሲቲ ተማሪ ነው አሉት። እና የዩኒቨርሲቲ ተማሪ ብርቅ ነው ማለት ይቻላል በወቅቱ።
በወቅቱ።
አዎ፣ እንግዲህ ይሄ የምነግርህ ታሪክ ከ40 ዓመት በላይ የሆነው ታሪክ ነው። እና ከዛ ስንወጣ ሸኘኝ አለኝና 30 ብር ሰጠኝ። እና 30 ብር በጣም ብዙ ገንዘብ ነው። በጣም
Investor ሊያደርግ
ምን ያሰኛል። 30 ብር በጣም ብዙ ገንዘብ ነው። እና በቃ የማደርገው ስለጠፋኝ ያን ገንዘብ ምን አድርጌ ልጨርሰው ነው የሚል ስሜት በጣም እንትን ስላለኝ አሰብኩ አሰብኩና የአማረኝ ጥሬ ስጋ ነው። እና ሾላ አካባቢ ወደ ዮሐንስ ቤተክርስቲያን መታጠፊያው ማዕዘኑ ላይ ቀላ ያሉ ቀጠን ያሉ በጣም ስትር ባለስጋ ቤት ነበሩ። ስጋ ቤቱን ስም አላስታውሰውም፣ ግን ጥቁር ክራባት የሚያስሩ የሚያምሩ ሰውዬ ናቸው። እና እዛ ገባሁ። እኔ በአፍንጮ በር በኩል እሄዳለሁ ብዬ ተሰናበትኩት። እሱ ወደ ጊዮርጊስ ቀጠለ፣ ከሾላ መተን ማለት ነው። እና እሱ ሲሄድልኝ ወደ ስጋ ቤት ታጠፍኩና ገብቼ ምንድን ነው ይሉኛል። ብቻቸውን ናቸው ያሉት። አይ ስጋ የሚሄድ ነው ሲሉ እዚሁ የሚበላ ናቸው። ምን ያህል ሲሉኝ 1 ኪሎ። በኋላ አይ 1 ኪሎ 1 ኪሎ አይጨርስም አሉ። 1 ኪሎ አይበዛም አሉና እንዳሁኑ አይደለም፣ 1 ኪሎ ተብሎ ግማሽ ወይም ሩብ አይሰጥም። የዛን ጊዜ ይበቃል ያሉትን እሳቸው ቆረጡና ገባሁ። በኋላ ማንም ሰው የለም። እንደ እንዳሁኑ ጥሬ ስጋ ብዙ ቦታ መብላት አልተለመደም ነበር እንደ እውነቱ። ገባሁ። ጨለም ያለ ክፍል ነው። አዋዜ ሚጥሚጣ አለ። የመጣልኝን የጉጉቴን ያክል ቆረጥ ያደረኩ ስበላ እሳቸው አዩ አዩ መጡና ቤቱን ማን እንደሚጠብቅላቸው አላውቅም። ብቻ እሳቸውን ቆርጠው ይዘው ገቡ። ይዘው ገቡና እየበላን ጨዋታ ጀመር ጨዋታ ጀመር። የዩኒቨርሲቲ ተማሪ መሆኔን በጨዋታ መካከል ሳጫውታቸው በጣም በቃ የእኔ ልጆች የማይረቡ ልጆቻቸውን ወቅሰው ወቅሰው ከዛ ስንወጣ የጥሬ ስጋውን ሳልከፍል 30 ብር እንደያዝኩኝ 6 ኪሎ ገባሁ እልሃለሁ።
I think ጥሬ ስጋውን ራስህን ችለህ ሄደህ ለመብላት በመነሳት ነው እሳቸው ልጆቻቸውን የወቀሱ።
አይ አይደለም፣ የዩኒቨርሲቲ ተማሪ መሆኔ ነው። መጀመሪያ ላይ እንደውም ጥሬ ስጋ ልበላ ሲሄድ በመጥፎ ዓይን አላዩኝም፣ ግን ብዙ ጉጉት ያጫረባቸው አይመስለኝም። በኋላ ነው ምንድን ነው እንዴ 1 ኪሎ ስጋ ለመብላት የተነሳው ብለው ሲያደርጉ የዩኒቨርሲቲ ተማሪ መሆኔን ሲመለከቱ በቃ በጣም በጣም ልጆቻቸው ነገር ያበሳጫቸው ጀመረ።
የልጆቼ እኩዮች እዚህ ናቸው።
የልጆቼ እኩያ ዩኒቨርሲቲ ተማሪ ነው። ጥሬ ስጋ ቢበላም እንኳ የዩኒቨርሲቲ ተማሪ ነው ነው አየህ። እና ምንም ነገር ብታደርግ የዩኒቨርሲቲ ተማሪ ከሆንክ ይሻልልሃል።
እውነት ነው። በወቅቱ እንደዛ ነው የነበረው። በጣም ጥሩ። 6 ኪሎ ስትመጣ እንግዲህ በረባሶና ቁምጣ አድርጌ ነው አልከኝ። ምን ነበረ የሌሎቹ feedback? ጓደኞች፣ ተማሪዎች?
ለዩኒቨርሲቲ I think የመጀመሪያ ይመስለኛል እውነቱን ለመናገር ከሆነ። እና ለእኔ እንደ አመፅም በለው አለ አይደለም እንደዛ ይሆናል እንጂ የዛኔ መሰረት ትምህርት ስንዘምት የሚሰጠን ልብስ አለ፣ ረዥም ሱሪ ያለው ጫማም በዚህም በዛም ብለህ አታጣም ይሆናል። አሮጌ ጫማ እንዲህ ጫማም እንደ ልብ የለም። ግን ዩኒቨርሲቲ ተማሪ ሲገባ እንደምታውቀው ሁሉም ከዚህም ከዛም ገንዘብ ተቀብሎ ስለሚመጣ ዘንጦ ነው የሚመጣው። ስለዚህ ቁምጣና በረባሶ አድርጎ የሚገባ ዩኒቨርሲቲ ተማሪ አታገኝም። እና ለአንዳንዶቹ ጉጉት የሚጭርባቸው ቢሆንም አንዳንዶቹ እንዲሁ ቁምጣ መልበሴን በረባሶ ማድረጌን አይተው ገበሬው የሚል፣ አጠገቤ ደግሞ እነሱ ተፈትነው ያለፉትን እንግሊዝኛ ፈተና አለፌ እንዳልገባው ሁሉ አጠገቤ በተሰባበረ እንግሊዝኛ ለመሳለቅ የሚሞክሩም ነበሩ። ትዝ ይለኛል። በኋላ ላይ ብዙዎቹ ጓደኞች ይሆናል።
ይህም ጥሩ አጋጣሚ ይመስለኛል። እንግዲህ እንደዛ እንደዛ እያልክ ትምህርቱ ተገባደድና ወደ ስራ ዓለም ልትገባ ሆነ መሰለኝ። ከዛ አንድ መስሪያ ቤት ሄደህ የሆነ መጽሔት አንስተህ አነበብክ።
እሱ በኋላ ላይ ነው። መጀመሪያ ስራ የሄድኩት ወደ ኤርትራ ነው። ኤርትራ የዛኔ የኢትዮጵያ አካል ነው።
ከኤርትራ ነው የጀመርከው?
እኔ ስራ ኤርትራ ነው የጀመርኩት። 4 ዓመት ኖሬያለሁ። ስለዚህ በከፊል
ኤርትራዊ ነህ።
No፣ የሙሉዋ ኢትዮጵያ፣ ሙሉ የነበረችው ኢትዮጵያ ዜጋ ነኝ ማለት ይችላል። ለእኔ ሙሉ ምላት ሳንቆረስ ሳንቆራረስ ማለት ነው።
ሳንቆረስ።
እና ከዛ በኋላ መጥቼ ኖሮ ትምህርት ቤት እንደገና ገብቼ ድህረ ምረቃ ትምህርት ቤት፣ ከዛ አንድ ወዳጅ ነበረኝ፣ አርፏል አሁን፣ ሳገባም ሽማግሌ ነበረ፣ ዶክተር አለማየሁ ኃይሌ። እሱ ቢሮ ሄዳለሁ ቸርችል መንገድ እና አስሄድ ጸሐፊው ስብሰባ ላይ ነው ትለኛለች። እና እስከዛው አንድ መጽሔት አንስቼ አገላብጣለሁ። ስብሰባው ላይ ቆየ። እሱ በኋላ ሻይ እየጠጣሁ ቆይቼ ይመለስ ይመስልሻል ስላት ትችላለህ አለች። መጽሔቱን ተውሼ ሄድኩ እና መጽሔቱን ሳየው ትንሽ የሚስተካከሉ ነገሮች ነበሩት። በእንግሊዝኛ የተዘጋጀ መጽሔት ነው። ትዝ ይለኛል ህፃናት አዲስ አበባ ከተማ ውስጥ ለህፃናት መጫወቻ የሚሆኑ ቦታዎችን survey የተደረገበት እንትን ነው። እና ያን እያየው ሳስተካክል እስክሪብቶ እያወጣሁ ስጭር ምን ስል ሳረግ ሳላውቃት ያችን መጽሔት ጨረስኳት። Edit አድርጌ ሻይ እየጠጣሁ በኋላ ምን ላድርገው? ከጀርባው ስመለከት አድራሻ አለው። ስለዚህ በዛ አድራሻ እዛው ፖስታ ቤት አጠገብ ስለነበርኩኝ ቸርችል ጋር maybe ያለው ሆፕ ኢንተርፕራይዝ ሲባል ነበረ ዶክተር አለማየሁ የሚሰራበት። እና ፖስታ ቤት ገብቼ ፖስታ ቤት ላኩት ከትንሽ ማስታወሻ ጋር፣ እንዲህ ያለ በጥራቱ የወረደ እንትን ለመስሪያ ቤታችሁ የሚመጥን ስላልመሰለኝ ማስተካከያ አድርጌ ልኬላችኋለሁ። ጥያቄ ካለ በዚህ contact አድርግኝ። የዛኔ ሞባይል የለም፣ ላኩት። ከዛ በኋላ ሌላ ኃላፊነት የሚሰማው ሰው እጅ ወደቀች ያችን። ማን ነው ምንድነው እንነጋገር ተባለ እያለ እንግዲህ ህይወቴ ሌላ አቅጣጫ ጀመረ ማለት ነው።
ከዛ ወዴት እድል ወሰደ እሱ?
ከዛ በኋላ ከኃላፊው ጋር ፐርታም ይባል ነበረ፣ የስዊድን ዓለም አቀፍ ህፃናት ድርጅት የአፍሪካ region director ነበር እና እሱን ያገኘው ጠራኝ፣ አነጋገረኝ። ከዛ በኋላ consultancy ስራዎች ማግኘት ጀመርኩ። Eventually የ Save the Children ሰራተኛ ሆንኩ ማለት ነው። ከጥቂት ጊዜ በኋላ እዛው እነሱ የኬንያ በነበረው ቢሮ አንድ 6 ዓመት ሰራሁ። በዛች አጋጣሚ ማለት ነው።
በጣም የሚገርመኝ አጋጣሚ ነው። By the way ይህን ያክል concerned ሆነው እነሱ ራሱ አንተ edit ያደረግከውን አይተው ዋጋ ሰጥተውት አንተ communicate ማድረጋቸው።
እሱን ነው የምልህ። እሱ እጅ መውደቁ አንድ ነገር ነው። ሌላው I think ትልቁ ነገር ምንድነው? Opportunity ነው። Opportunities ሲመጡ ላይታወቀን ይችላል። አሁን ያን መጽሔት አይቼ እንደ ማንኛውም ሰው እጭ ዝም ብለው ምናምን ብዬ ልወረውረው ይችል ነበር ነው። ማንበብ ፈልጌያለሁ፣ አነበብኩት። ሳነበው የሚስተካከል ነገር ነበረው፣ አስተካከልኩት በመሰለኝ መንገድ። ከዛ በኃላፊነት ስሜት 20 30 ሳንቲም ከፍዬ ላኩት። ይህን ሳደርግ ስራ አገኛለሁ፣ እንዲህ ሆናለሁ፣ እንዲህ ሆናለሁ አይደለም። በቃ ያ የእኔ የባለሙያ ኃላፊነት ነው። ይሄ ደግሞ ሌላ ባለሙያ እጅ ደረሰ። ከዛ በኋላ በተሻለ ሁኔታ የምሰራበትን እድል ፈጠረ ማለት ነው። እና opportunities ሳናያቸው ሊያልፉን ይችላሉ፣ ወይም በሚገኙበት ጊዜ በሚገባ መጠቀም እንዳለብን የሚያሳይ አጋጣሚ ይመስለኛል።
ሌላ እንግዲህ እንደዚሁ እያለ ወደ ሌሎች ብዙ ሀገራቶች ላይ የመስራት እድሉ ገጥሞሃል እና ከሄድክባቸው አንዱ ሩዋንዳ። እስቲ ሩዋንዳን አጫውተኝ፣ እንዴት ነበረ ቆይታ?
ፈታኝ ነበረ። የሩዋንዳ ሄድኩት የሩዋንዳ የዘር እልቂት ኤፕሪል 1994 ሆኖ አመት ሳይሞላው ነው የሄድኩት እኔ እዛ። ስለዚህ የሙታን አጽም ተሰብስቦ አላለቀም በዛን ጊዜ እና እንዳለመታደል ሆኖ በዛም ውስጥ የመሳተፍ እድል፣ በዛ ውስጥ ያለፉ ሰዎችን ለእነሱ የስነ ልቦና ድጋፍ የሚያደርጉ ሰዎችን የማሰልጠን፣ የእነሱ የ National Trauma Center የሚሉት አለ። እሱን establish ለማድረግ support የማድረግ፣ ከዛ ደግሞ አገሪቱ በሙሉ የተማረ የሰው ኃይሏ አልቆ ስለነበረ፣ የሞተው ሞቷል፣ የተሰደደው ተሰዷል፣ ባዶ ስለነበረ እና የሚያስተምር ሰው ስላልነበረ በሩዋንዳ ብሔራዊ ዩኒቨርሲቲ በማስተማር research በመስራት አንድ 4 ዓመት የሚሆን ጊዜ ቆየሁ ሩዋንዳ። ስለዚህ ምንም እንኳን እንደ ሁለተኛ ሀገሬ ብቆጥረውም ሳስበው የሀዘን የመተከዝ ስሜት ነው ውስጥ የሚያመጣው። እና አሁን አሁን ሳስበው ሩዋንዳ ሰርቼ ከወጣሁ በኋላ እኔም ማለፍ በሚገባኝ የ healing process ተጎድቻለሁ እና አላለፍኩም ይሆን እላለሁ አንዳንድ ጊዜ። ያ ስሜት አለ።
ነገሩ እይታን ይረብሻል።
Absolutely፣ በጣም በጣም ይረብሻል። ትርጉም ታጣበታለህ። ማለት ትንሽዬ አርሲን እንኳን የማታክል ሀገር ውስጥ በቀን 10,000 ሰው ያህል የተጨፈጨፈ ለ100 ቀናት ማለት ነው። ያንን እንትን ለማድረግ በጣም ያስቸግራል። አዎ፣ እና ለምን ሆነ? ለምንድን ነው አብሮ ያደጉ ጓደኛሞች፣ አብሮ የተማሩ ጓደኛሞች፣ ጎረቤታሞች፣ ባልና ሚስት፣ አንዱ የአንድ ማህበረሰብ አባል፣ ሌላው አንድ ማህበረሰብ፣ ብሔረሰብ አይደለም። በነገራችን ላይ ብሔረሰብ አይደለም። አሁን አንዳንድ ሰው ሁለት ብሔረሰቦች አይደለም። በእኔ እምነት አንድ አይነት ቋንቋ ነው የሚናገሩት። እና ግን አንዱ ከሌላው የተለየ ሆነኝ፣ ይሄ ከኔ የተለየ ነው ብሎ ስለሚያስቡና በመካከል ያ መለየት በጥላቻ ስለተሞላ፣ ያ ጥላቻ ደግሞ ራሳቸው ላይ ወጥቶ ሰውነታቸውን ስላሳጣቸው የተፈጸመ አሰቃቂ ድርጊት ነው። እና ባስታወስኩት ቁጥር ይከብደኛል። እንዳለመታደል ሆኖ ደግሞ እሱን እንድረሳ የሚያደርገኝ ነገር አገር የለም። እሱ ነው የሚያሳዝነኝ።
ከዛ ቅድም እንዳልከኝ የመጀመሪያ ስራ እንግዲህ ኤርትራን የጀመርከው እና ኤርትራ በምን ጀመርክ?
Counselor ነበርኩ። Guidance and counseling officer ነበርኩ ኤርትራ።
ለ4 ዓመት ነው?
4 ዓመት።
ምን አይነት አቀባበል ነበረው? በወቅቱ በእርግጥ የኢትዮጵያ አካል የነበረችው ብለኸኛል። እዛ የነበረ experience ምን አይነት ነበር?
የዛኔ እንግዲህ ኤርትራን ለመገንጠል የሚዋጉ ወገኖች እና ማዕከላዊ መንግስት የሚዋጉበት የጦርነቱ ሁኔታ በጣም የተፋፋመበት ጊዜ ነው። ሲሄድ ይሄ በ1979 ዓመተ ምህረት ማለት ነው እና የጦርነት ጊዜ ነው። ግን እንደዛም ሆኖ ወደኋላ ተመልሼ ሳስበው ያቆየሁበት የ4 ዓመት ጊዜ ለህይወት የሚበጁ በጣም ብዙ መልካም ነገሮችን ከችግር፣ ከጭንቀት፣ ከፈተና የተማርኩበት፣ መልካም ወዳጆችን ያፈራሁበት፣ በጣም ብዙ መጽሐፍትን ያነበብኩበት እና ራሴን ለመለወጥ የሚያግዙኝን መንደርደሪያዎች ያዘጋጀሁበት ጊዜ ነበር። እና ኤርትራን ሳስብ መልካም ትውስታ አለኝ። ኤርትራውያንን ሳስብ፣ አሁን ኤርትራውያን የሚባሉትን መልካም ትውስታ አለኝ። ለእኔ ያው ነው። አሁን ፍቅር ሆኖ በተከፈተ ጊዜ ሄጄ ነበረ። እዛ ያሉ ወዳጆችን ለመጠየቅ፣ ሀገሩንም ለማየት ሄጄ ነበር። ምክንያቱም ለእኔ ሀገሬ ነው። ለእኔ ሀገሬ ነው።
እንዴት አገኘሃቸው? ከቆይታ በኋላ ስለሆነ።
ያው መልካም ሰዎች ሁሌም መልካም ናቸው አሉ። የፖለቲካ ሁኔታ የሚያማቸው ሰዎች አሉ። ማለት መለያየታችን ሀገር መሆናቸው ላይከፋቸው ይችላል። ግን መለያየታችን የሚያሳዝናቸው ሰዎች፣ በሄድኩበት ጊዜ እንደገና ተገናኘን የሚል ስሜት ስለነበረ የሚያስደስታቸው ብዙ ሰዎች አሉ እና የበዓል ስሜት አይነት ነበረው። የበዓል ስሜት አይነት ነበረው።
በጣም ጥሩ። እንግዲህ ጭውውታችንን እንቀጥላለን። ከዛ ወደ ትዳር ህይወት እንዴት ገባህ? እስኪ እሱን አጫውተን።
ወደ ትዳር ህይወት እንግዲህ
ከማርቲ ጋር ይተዋወቃችሁ?
የምትሆነኝን ተጣማሬን አየህ ስፈልግ ሳስስ ሳስስ ቆይቼ ቆይቼ ነው በኋላ የአሁኗን ባለቤቴን ያገኘኋት ማርቲ። እና እንደዚሁ ጓደኛሞች ነበርን፣ ማለት በሌላ አጋጣሚ ተገናኝተን ተዋውቀን በዛ ምክንያት እንገናኛለን። የዛን ጊዜ እሷ ዩኒቨርሲቲ ተማሪ ነበረች እና እየተቀራረብን ስንሄድ ከተቀራረብኩ መግባባት አለ አይደለም? እና መልካም ሰውነቷ፣ በጣም ጎበዝ መሆኗ እሱ እያሸነፈ መጣ እና ልቋቋመውም አልፈለኩም። ለመሸነፍ ዝግጁ ነበርኩ ጊዜ እና በጣም መልካም ፍቅር ጊዜ ሆነ። እንግዲህ ወደ 24 ዓመት ሆነን አሁን ከተጋባን። አሁን የጥምቀት ዕለት 24 ዓመታችን ያለፈው።
በወቅቱ አላስቸገረችም ጥያቄ?
አይ፣ የሰለጠነ ሰው፣ የተማረ ሰው I think ውሳኔ ላይ የሚቸገር አይመስለኝም። እና እኔ ያው ጊዜ ያቃጠልኩ ይመስለኛል ማለት በስጋት
Late አረግ።
አዎ፣ እኔ ልሆን እችላለሁ እንትን የማደርገው እና ጥያቄውን በሰለጠነ መንገድ አቀረብኩኝ። በሰለጠነ መንገድ ተቀበለችው። ከዛ በኋላ ብዙም አስቸጋሪ አልነበረም።
በጣም አሪፍ። እንግዲህ እንደዛ እንደዛ እያላችሁ ያው በጣም ጥሩ ህይወት የምትኖሩ ሰዎች ናቸው አውቃለሁ። ኢትዮጵያ ውስጥ ብዙ ቦታ ተንቀሳቀስ ከዛ በኋላ ነው ስራ ለመስራት።
አዎ።
ማትረሳባቸውን እስቲ የተለየ ትውስታ አለኝ የምትላቸው ቦታዎች አጫውተኝ።
በየሄድኩበት እንትን አላጣም። ምንድን ነው ስሙ፣ አዳዲስ ነገር አላጣም። ሰዎች እተዋወቃለሁ፣ ጓደኞች አበጃለሁ፣ ከአካባቢ ማህበረሰብ ጋር እሰራለሁ። በተለይ ከገጠሩ ሰው ጋር እንሰራ በነበረበት ጊዜ ከእነሱ ጋር ground ያደርግሃል። ይህንን ይዘነው የምንሄደውን መንግስታዊ ላልሆነ ድርጅት ስለነበር የምሰራው፣ ያንን ሀሳብ ገበሬው ጋር ሄደን ለማስተላለፍ ቋንቋው፣ ሀሳቡ፣ ጽንሰ ሀሳቡ ራሱ እነዚህ እነዚህ መልካም አጋጣሚዎችን ይፈጥራሉ። ገበሬው እኛን የሚያይበት አይን ደግሞ ወዲያው የእነሱን ቋንቋ የምትናገር፣ ቋንቋ ስለ የግድ ቋንቋ ማለት ስነ ልቦናውን እንደምታውቅ ሲረዱ ደግሞ የእነሱ ሌላ ዓለም ነው፣ ሰፊ ዓለም ነው። እና ያ ያ በጣም ብዙ መልካም አጋጣሚዎችን አሳልፎልኛል ብዬ አስባለሁ። እንደ ጎልቶ የሚወጣ ይኖር እንደው ብዬ ያሰብኩ ነበር። አሁን ሊመጣልኝ አልቻለም።
እኔ አስታውሳለሁ። አንዱ በጣም appreciate የማደርገው እና አንተም ስትነግረኝ እኔ ራሴ emotional ያደረገኝ የአባገዳ አጋጢንጣ ነው።
አጋጢንጣ ነው።
እሱን እስቲ ያጫውተኝ።
የነፍሳቸውን ይማር እሳቸው። እንግዲህ የእኛ ስራ ወደዚህ ወደ ኦሮሚያ፣ Southern ኦሮሚያ፣ ቦረና አካባቢ፣ ወደ ሀረቀሎ፣ ጉጂ፣ ወደዛ አካባቢ ብዙ ስራ ነበረ። ትምህርት ቤቶችን support እናደርጋለን። እዛ የነበሩ ደግሞ አጋር ድርጅቶች አሉ፣ ከእነሱም ጋር ሆነን እንሰራለን። እና የአካባቢው ማህበረሰብ ተሰብስቦ ስለተሰራው ስራ በሚገመግምበት ጊዜ ይመስለኛል እሳቸው ንግግር ሲያደርጉ እንደ ማህበረሰቡ መሪነታቸው ይህንን የእኛ ልጆች ናቸው የሰሩት፣ እንደዚህ ነው እንደዚህ ነው ይላሉ። ደጋግመው ሲሉ ይህንን እንትን ያለው አይ ይህንኛው የዚህኛው ድርጅት መሪ አዎ ግን የእኛ ነው፣ ግን የእኛ አይደለም፣ ከኛ አካባቢ፣ እሳቸው የእኛ ነው ማለታቸው እዛው አካባቢ ያለ መስሏቸው ነው እና ሲሉ አይደለም፣ ታዲያ ምንድን ነው ይነግራቸዋል። ውሰደኝ አዲስ አበባ ይላሉ። በኋላ የኔ ቢሮ መካኒሳ ነበር። አንድ ቀን ቁጭ ብዬ ታስታውስ ከሆነ በጣም ሙሉ ሰውነት ያላቸው፣ ሽበታቸው የሚያስታውቅ፣ በጣም ደስ ያላቸው አባት ነበሩ እና ቢሮ ቁጭ ብዬ መስኮት ስመለከት አየኋቸው። እንትናቸውን አጣፍተው ዘንጋቸውን ይዘው ይመጣሉ። ደነገጥኩ። ማለት እዛ ግቢ ውስጥ ብዙ ድርጅቶች አሉ። ስለዚህ እኔ ጋር ይሆናል የሚል ፍጹም ግምት አልነበረኝም። ግን ቀጥሎ ከእሳቸው ጋር ከእኛ ጋር አብሮ የሚሰራው አጋር ድርጅት ዳይሬክተር አብሮ አለ። አሁን ጠረጠርኩ፣ ወደዚህ ሊሆን ይችላል የሚመጡት እና እንግዲህ ድጋፍ አድርጉልን ሊሆን ይችላል ነው፣ ብዙ ነገር አለ። እና አሁን እኒህ ሰውዬ መጥተው አፋቸውን ከፍተው ድጋፍ አድርግልን ሲሉኝ ምንድን ነው የምላቸው ነው የሚያስጨንቀኝ። እንትን እሱን ነው፣ ምንም እንትን አልነበረኝም። እምቢ ማለት በጣም ይከብዳል ለእሳቸው። እምቢ ማለት ብችል አደርገዋለሁ፣ እንግዲህ የማትችል ስትሆን ማለት ነው። እና መጡ፣ ገቡ፣ ቆምኩ። ሌላም ሰው ነበሩ፣ እንደዚሁ ትልቅ ሰው። በኋላ ተቀመጥ አሉኝ። እንዴ አልቀመጥም አልኩኝ። አልቀመጥም። የለም ተቀመጥ፣ የመጣሁበትን እነግርሃለሁ፣ አንተ ተቀመጥ። አይ እኔ ደግሞ እንኳንስ እርስዎን ያክል ንጉስ እዚህ መጥቶ አይደለም፣ እድሜ ታላቅ ማንኛውም ሰው ሲመጣ ተቀምጬ ላነጋግር አልችልም፣ አይቻለኝም። ስለዚህ አልቀመጥም፣ ንገርልኝ እለዋለሁ። እሱን በኋላ ቆምኩ፣ እሳቸው ተቀመጡ። እዚህ የመጣሁት የሰራውን ስራ፣ እዛኛ አካባቢ ያደረገውን ስራ አድንቀን ላመሰግንህ ነው የመጣሁት። አንተ ከዚህ እዛ አካባቢ እንዳልሆንክም ተነግሮኛል፣ ሰምቻለሁ። ወንድ ልጅ አንድ ቀን ይከፋዋል እና ሲከፋ አውቃለሁ፣ አንተ ዘመዶች ጀግኖች ናቸው፣ ግን ወደዛ አይደለም የምትሄደው፣ ወደ እኛ ነው የምትመጣው። አንተ የኛ ነህ ብለው በቃ ተነስተው ተነሱ። አይኔን እንባ ሞላ፣ አመሰገንኩ። በቃ ሌላ ምንም ነገር አልነበረም። በቃ ያን ተናገሩ። በቃ እንሂድ አሉ፣ ጨረሱት። በቃ አንተ የኛ ነህ ብለው ተነስተው ሄዱ።
ይሄ ሊነግሩ ከዛ አቋርጠው መጡ።
ከዛ ነው የመጡት። በቃ እና ፎቶግራፍ እንነሳ ብዬ ለምኜ ፎቶግራፍ ተነሳን። ምላሴ ተሳሰረ። በቃ ለእኔ የምልህ ከዚህ በላይ ምንም እንትን የለኝም።
ትልቅ privilege ነው።
ትልቅ፣ በጣም ትልቅ privilege ነው። በጣም።
እንደዚሁ አይነት ታሪክ አንድ ወዳጄ አጫውቶኛል። እንግዳ የነበረ እና ወደ ምዋ የሚባል አካባቢ፣ ወደዛ አካባቢ እንደዚህ አጫውቶኛል። አንድ አባት አካባቢው ላይ ሽፍታ ነበረ እና ያንን ሽፍታ እኔ ተቀጥሬ ሄጄ እዛ ስሰራ እኔን ለመጠበቅ በር ላይ ሌሊት ምንሽራቸውን ይዘው ይቀመጡ ነበር። የራሳቸውን ቤተሰብ ትተው እኔን ይጠብቁኝ ነበር ብሎ ያጫወተኝ ትዝ ይለኛል። እና እንዲህ አይነት መተሳሰሮች፣ መተሳሰቦች ብዙ ኢትዮጵያውያን ዘንድ ነበሩ ብዬ አስባለሁ። አሁንም
አሉ። ሌላም አፍሪካ አሁን ለምሳሌ ስታጫውተኝ ምን መጣልኝ፣ ይሄ ደቡብ ሱዳን ነው የሆነው እና የቦታውን ስም አሁን ለጊዜው ዘንግቼዋለሁ። አፐር ናይል የሚባል አካባቢ ነው። አፐር ናይል እና ትምህርት ቤት በተደረገልን ድጋፍ ሰራን እና በጣም ደስ አለው እዛ ያለው ማህበረሰብ በጣም። እና እኔ ለምረቃ ተልኬ ስለነበረ ምረቃው ላይ ተገኘው። በቃ በጣም ዘፈን፣ ጭፈራ ምናምን ምናምን ሆነ እና በጣም ችግረኛ አካባቢ ነው ሰው። በአንድ በኩል ጎርፍ አደጋ፣ በሌላ በኩል የጦርነቱ ነገር መከራውን የሚያሳየው እና በዛ ሁሉ መካከል ልጆቹን ለማስተማር ደፋ ቀና የሚል የተጎዳ ማህበረሰብ ነው። እና ተሰነባብተን ዝግጅቱ አልቆ ስንወጣ ለካ ተሰምቷቸዋል። እኛን ጋብዘው ባለመላካቸው ተሰምቷቸዋል። እና ምን እንደምታክል ነገር አልችልም። ፍየል፣ ትልቅ ፍየል ወደ መኪና ይመጣል እና መኪናዋ ላይ ፍሬው ይሄ ለአንተ ነው ብለዋል ሲለኝ አንደኛ ጉቦ ነገር ነው የመሰለኝ፣ ሁለተኛ ከዛ ማህበረሰብ እንዴት አድርገህ ነው የምትወስደው? እና አይ አልኩ፣ በቃ ምንም እርግጠኛ ነኝ ያቺ ፍየል እንደማትሄድ እርግጠኛ ነኝ። እና አይ የለም አያስፈልግም፣ እናመሰግናለን ምናምን ስል በጣም ድክም ያሉ ከፊል እርቃናቸውን የሆኑ የአካባቢው አዛውንት መጥቶ ማስተርጓሚ ትወስደዋለህ። ይህንን እዚህ ሰርተን ማብላት ነበረብን። ይህን አብረን መጫወት ነበረብን። የለንም ዛሬ። ይህን የምንሰጥህ ስንሰጥህ ምንም አንጎዳም። በደስታ ነው የምንሰጥህ። የሚከፋን ቢቀር ነው። ስለዚህ ውሰድ ብሎ ይዘን ተቆጡ ተቆጡ ይዘን ሄድን እና አሁን ያን ሳስበው ሁል ጊዜ ውስጤን እንትን የሚለኝ ነገር አለ። ምንም የሌለው፣ ምንም የሌለው ስል ምንም በቃ ማረፊያ እንኳ ቤት ቅጡ የሌለው አለ አይደል? በየዛፉ ውስጥ ያለ ማህበረሰብ ነው። ትምህርት ቤት ሰርተን ያ በጣም ስላስደሰታቸው ማለት ነው። እና እንደዛ አይነት አጋጣሚዎች ልብህን ይነኩታል፣ የበለጠ እንድትሰራ ያበረቱሃል።
Common identity ነገር አለ ልበል?
አፍሪካ አይደለም እያጠበብነው እኛ አስቸገርን እንጂ እኮ አፍሪካ እንግዲህ ህዝቡ ልባም ቢሆን አንድ ሀገር እኮ ነው ማለት United States of America ይባላል አይደለ? አንድ ሀገር ነው። እንግዲህ ሲያሻህ ወደ ጋና፣ ሲያሻህ ወደ ደቡብ አፍሪካ፣ ሲያሻህ ወደ አልጄሪያ እየሄድክ ልትኖርበት የሚገባ ሀገር ነው አፍሪካ። አሁን ተከፋፍሎ ፓስፖርት ቅብጥሮስ ይባላል። አልፎ ተርፎ ሀገርህም ውስጥ ክልል ምናምን እየተባለ ታደርጋለህ እንጂ ከፍ አድርገህ ብታስብማ አፍሪካ ሀገርህ ነው። አፈሩ ጥቁር ነው፣ ያንተ ሀገር ነው።
ከሄድክባቸው ሀገሮች እንግዲህ በርካቶች ናቸው። Of course ወደ Europe ም አሜሪካም ነበርክና ምን ያስገርማል እዛ ከምታየው?
የሰው ቀናነት ብልህ አንድ አሁን አርብ ዕለት ናይሮቢ ያጋጠመኝ ልንገርህ። ሳጫወታቸው ነበረ እንደውም እና አንድ ካፌ ገባው፣ ሮብ ገባው፣ መስተንግዶ ጥሩ አልነበረም። ከዛ አርብ ተመልሼ ሄድኩኝና አሁን መስተንግዶ የከፋ ሆኖ አገኘሁት። ቀደም ብለው ባለቤቴና ጓደኛዋ፣ ኬንያዊት ጓደኛዋ ቁርስ አድርገው ነው የደረስኩት። እኔ ቡና ስጡኝ አልኩኝ። አርብ ስለሆነ ሌላ ነገር እንትን ማለት አልቻልኩም። ቡናው ሰዓታት ፈጀ። ከዛ አቤቱታ ሳቀርብ ሲያመጡት ደግሞ ካፑቺኖ ነው። አርብ ስለሆነ ልጠጣው አልችልም እና እነሱ ሊያተጉ የፈለጉ ጠጣው ግድ የለም አይነት ነገር እንደ ካሳ መሆኑ ነው። እና አይ የለም፣ እኔ አሁን አልጠጣም፣ ዘግይቶ ነው የመጣው አልኩና በጣም እንትን ስላለኝ ስልኬን አወጣሁና review መጻፍ ጀመርኩ።
የሚታወቅ
በጣም የታወቀ ነው። አርት ካፌ ይባላል። በጣም የታወቀ እንትን ነው። በኋላ review ሳደርግ በጣም ኃላፊዋ መጥታ በጣም ይቅርታ፣ ቡና አምሮ መተህ ሳትጠጣ እባክህ ጠጣ ምናምን ትለኛለች። አይ እኔ በቃኝ፣ በቃ አሁን ለምሳ ሰዓት እየቀረበ ነው እና ይበቃኛል። አሁንም እንደገና ትለኛለች እና አይ በቃ እኔ አሁን ከእናንተ ጋር ምን አካካኝ፣ review አድርጌ ጨርሻለሁ ምናምን እላታለሁ። ከዛ ለአለቃዋ ሄዳ ትነግራታለች። አለቃዋ መጣች። በጣም እናዝናለን፣ ቡና አምሮ ውስጥ ልጠጣ ስላልቻልክ እና ምናምን አለችኝ። መጨረሻ ላይ እኔ እምቢ ስል ከፍቶኝ ስለነበረ ሂሳቡን በሙሉ የእኛ ነው አሉ። ብዙ ብዙ ነው ገንዘቡ እና በቃ በፍጹም አሉ አይደረግም፣ ከቻልክ review ን ብታየው አሉ። አይ እንግዲህ ወደ review መልስ እንጽፋለን አሉ። ጻፉ አልኳቸው አለ። አሁን review ም የተጻፈው አለ፣ መልሳቸውም የጻፉት አለ፣ መልሳቸውም አለ። ሲቪል በሆነ መንገድ ማለት ነው። ቀናነት አለው ውስጡ፣ ቀናነት አለው።
ይሄ እንግዲህ እዛ ኬንያዊ ሆኖ እዛ ያሉት ነው።
አዎ፣ እንግዲህ እዛ ያጋጠመኝ ነው የምነግርህ። እዛው ደግሞ እንደው ሌላ በሀበሻ run የሚደረግ አንድ ቢዝነስ ያለበት ቦታ ሄደን እዛው
የእኛ ሰው በኬንያ
እና ያጋጠመኝ ደግሞ የተገላቢጦሽ ነው። እውነቱን ለመናገር ከሆነ ለድብድብ ተጋብዘው ገላግለን ነው የመጣ። በድብድብ ምንም የማያደባድብ ነገር ነበረ የተፈጠረው። ምንድነው? ሴትዮዋ የተሰጣት ነገር አልተመቻትም። ስለዚህ ይሄ ባለፈው እንዳሰጣችሁኝ አይነት ነገር አይደለም ማለች።
ኬንያዊት ማለት ነው።
ኬንያዊቷ ልዩነት አለው ያው ነው ተባለች። ከዛ በኋላ አይደለም ማለች እሷ። መብታቸውን ያውቃሉ። ከዛ በኋላ ይህ አንቺ ገዛሽ አልገዛሽ ታመጫለሽ አይነት ነገር መጣ። ወደ
ነገርየው እንጀራ
እንጀራ ነበር ነገር ወደዛ መግባት ስላልፈለኩ እና የእሱ ዝም ብለህ እንደማሳያ ስትመለከተው ተመሳሳይ በሆነ ማህበረሰብ ውስጥ በተመሳሳይ ሊባል የሚችል ስራ እየተሰራ የባህሪ መገለጫውን ስትመለከተው ያሳስበኝ። እውነቱን ለመናገር ከሆነ መጀመሪያ ተደባድበን የምንነጋገር መሆናችን ያሳስበኛል። እነሱ ከተደባደቡ መጀመሪያ ተነጋግረው ነው። መጀመሪያ ተነጋግረው እንደው የግድ በድብድብ የሚፈታ ነገር ካለ፣ በድብድብ የሚፈታ ነገር የለም፣ ግን ካለ ይደባደባሉ። አለበለዛ ድብድብ የለም። እኛ ደግሞ መጀመሪያ በትጋት እንደባደባለን። ከዛ በኋላ የሚያነጋግረን ፈልገን እነጋገራለን። እና ይሄ ይገርመኛል። ቀላል የሚመስል የ problem solving የችግር አፈታት እንትናችን። የሱዳኑን ቀልድ ነገር ላይ ያለው አይደለም። ሱዳን እንደዚሁ ከዓመታት በፊት ሄጄ እዛ የሚኖር በስደት ይኖር የነበረ ኢትዮጵያ ያገኘሁኝ እና ሱዳኖች እንዴት ናቸው ብዬ ጠይቀዋለሁ። በኋላ ስለው ጥሩዎች ናቸው ጋሼ፣ በጣም ጥሩ ናቸው ይለኛል። Okay፣ ከኛ ምን ይለያሉ ስለው አይ እነሱ ደህና ናቸው። አሁን የእኛ ሰው አለ ሲነግረኝ ስለ ኢትዮጵያ ጋር በስደት የሄደው እንደሄደ አረብኛ ይማራል እና የሚማረው አረብኛ ለስድብ የሚሆነው ለምናምን ነው የሚማረው እና ያችኑ ይይዝና ወደ ጠብ ይሄዳል። ትንሽም አላለም ከሰላማዊ ንግግር አለፍ ብላ የምታከራክር ነገር ስትመጣ ወደ ስድብ ይሄዳል። አየህ ሱዳኖችን በገዛ ቋንቋቸው በተማረው ቋንቋ ሊሰድባቸው ማለት ነው። እና በዛች ሲውተረተር እሱ እነሱ ቋንቋቸው ነው። አረብኛ ደግሞ ለሽሙጥና እንትን የሚያንስ ቋንቋ አይደለም። በጣም rich የሆነ ቋንቋ ነው። ስለዚህ ታ ታ ታ ታ አይናገርም እንጂ ይገባዋል። ሲበሳጭ ይችን የሚያክል ሰውዬ ይነሳና ያን የሚያክለውን ሱዳን በቦክስ ይማታል። ሱዳኖቹ ምን ይላሉ መሰለህ? ወላሂ ትንሽ እንኳ ሳንነጋገር ይመታኛል ይላሉ። ትንሽ ሳንነጋገር መማታትም ከሆነ መጀመሪያ ተነጋግረን ነው ነው።
የክረቱ መጨረሻ ላይ።
አዎ፣ በቃ መደባደብ የሚመጣ ከሆነ መጀመሪያ ተነጋግረን እና ገርሞት ነው ማለት እንዴት ነው ትንሽ ሳትነጋገር የምትማታው? እና ይሄ ያስቀናኛል።
ቶሎ መገንፈል አለች ማለት ነው።
አዎ፣ ጥያቄ አለው እሱ አለ። ይለያል የኛ ይመስለኛል።
እንደ generalize አናደርገውም። በእርግጥ ግን እንደ ስነ ልቦና ተማሪነት ምን ትታዘባለህ? ከምን የመጣ ይመስላል?
አይ ምልህ ምንጩ ብዙ ነው ሊሆን የሚችለው። የአስተዳደግ ብለህ በድምሩ ታስቀምጠው ትችላለህ። ትምህርቱ ብለህ ልታደርግ ትችላለህ። ብዙ መዘርዘር ይቻል ይሆናል። በደንብ መጠናት በደንብ መታየት ያለበት ይመስለኛል።
ይሄ ወንድ ልጅ ምናምን እንደዚህ የሚባለው ነገር።
አሁን ይሄ ለወንድነት የሚሰጠው characterization ኑ ገዳዬ ገዳዬ የሚለው እሱ በቋንቋ በትውፊት ውስጥ አጉልተን የምናያቸው ነገሮች እነሱ የፈጠሩት በልጅ አስተዳደግ ውስጥ ያሉ አንዳንድ element ኦች እነዚህ እነዚህ ሊሆኑ ይችላሉ ብዬ አስባለሁ። ግን really የሚታይ ነገር ነው የምትመለከተው። ልዩ የሆነ ነገር ማየት ይቻላል። ለምሳሌ አንድ ልንገርህ፣ የእንግሊዝ ሀገር ፖሊስ በብዙ ዓመታት በአዛዥነት ያገለገሉ አንድ ሰው፣ በብዙ ዓመታት፣ ከ30 ዓመት በፊት የሆነ ነው የምነግርህ፣ ይሄንን እዚህ research ሲሰሩ መጥተው ረዳት ይፈልጉ ነበረ እና እኔ ረዳታቸው ሆናለሁ እና ተግባባን እና ሲያጫውቱኝ አንድ ቀን እንግሊዝ ስላሉ ስደተኞች ጉዳይ ሲነግሩኝ የሌላው ሀገር ስደተኛ ዝግጅት ሲያደርግ፣ በዓል ሲኖረው፣ ፓርቲ ሲያዘጋጅ ፖሊስ ያውቃል። ፖሊስ አስፈላጊውን ክትትል ያደርጋል። ዳርዳሩን እያደረገ ዝም ብሎ አይደለም እና አዎ፣ ኢትዮጵያውያን ዝግጅት አላቸው ከተባለ አድማ በታኝ ፖሊስ ነው የሚሄደው።
Show ያደርጋል።
ይሄ ያለ ግጭት እንደሚኖር እርግጠኛ ነው። ስለዚህ ምን አድማ በታኝ ባትለው አይደለም፣ ግጭት መከላከል የሚችል በደንብ የተጠናከረ የማን ፓርቲ ነው? በኢትዮጵያውያን ከተማ ተጠናከረ። ምክንያቱም ያለምንም ጥርጥር ድብድብ አለ፣ ድብድብ አለ አሉ እና እውነቱን ለመናገር አንገቴን አስደፋኝ። እውነትም ስለሆነ ማለት ነው።
ኢትዮጵያና ኤርትራ ካለ
ድብድብ አለ፣ ድብድብ አለ እና ያን ደግሞ በጣም እንትን የማድረግ፣ ይሄ glamorize የማድረግ፣ ይሄ አለ አይደለም፣ ልክ እንደ ትልቅ ነገር እንዴት አድርጎ አፍንጫው እንደመታው አይተኸዋል። አሁን እንዴት አድርጎ አፍንጫውን ይምታው? እንግዲህ በጣም ጸያፍ ነገር ነው። ወይም ደግሞ እንትን የምትለው ምንድን ነው የምጠቀምበት ከሆነ አገባለት ምን ማለት ነው? እና ሳናውቀው እንደ ይሄንን በጣም glamorize ያደረግነው መተናል እና ያ ሊሆን ይችላል ብዬ አስባለሁ ከፊል ምክንያቱ ግን በሚገባ የምልህ እንደገና እንትን የማለት ዕድል ቢኖረኝ ባጠናው የምመኘው እሱን ነው፣ የእኛን ስነ ልቡና።
በጣም ጥሩ። እንግዲህ በብዙ መልኩ ብዙ experience ኦች እንዳለ ቅድም አነሳውና ያንን ሁሉ ከሰራህበት ግን እኔ ከህዝብ ጋር ከሰው ጋር አስተዋውቆኛል የምትለው ስራ ምንድን ነው?
እንደ ዘመኑ ይለያያል ይመስለኛል። አሁን አሁን በዚህኛው የእድሜ ዘመኔ I think በስፋት የሚታወቀው የበጎ ፈቃድ እንቅስቃሴው ስራ ነው። Plogging ኢትዮጵያ ብለን የጀመርነው ስራ ይመስለኛል። እሱ ከሌላው ጊዜ የተለየ ስራ ስለተሰራ ሳይሆን ይበልጡኑ ይህን እየሰራን ነው እያልን ስላስተዋወቅን፣ ሰዎችን ለማስተማር ለመለወጥ ስለተጋን፣ ሚዲያዎችም ይሄንን ጠቃሚነቱን አይተው ስለዘገቡት ያ ከሰው ጋር አስተዋውቆኛል ብዬ አስባለሁ።
በቅርቡም ኬንያ በነበርክበት እንደዛ አይነት ነገር አጋጥሟል አይደል?
አዎ፣ ታክሲ እየጠበቅን ስታየኝ ልጅቷ፣ ምን ከተወሰነ እድሜ በኋላ ሲያዩህ ሌላ ወጣት ስትሆን ነው እንዴት ነው ነገር ልትል ትችላለህ። እና ስታየኝ አንገቴን ሰብሬ እንደ ምንድን ነው እያልኩ መጨረሻ ላይ መጣችና ፍሬውን አይደል አለችኝ። ስትለኝ አዎ ስላት plogging ስትለኝ ገባኝ። አሁን የ social media ነው እና ትሰነብታለህ ወይ አለችኝ። ትቆያለህ ወይ እዚህ? ዛሬ ማታ እመለሳለሁ ወይኔ አለች። እና I think social media ው እንትኑ እና የስራውን ባህሪ ማለት በበጎ ፈቃድ ያለምንም ሌላ ነገር ሳትጠብቅ አላለም in terms of ይሄ የገንዘብም ይሁን የ material incentive ሳትጠብቅ ለልብህ መሻትና እርካታ ብለህ የምትሰራው ስራ ስለሆነ ሌሎቹንም ሰዎች የሚስብ ይመስለኛል። ሰዎችም እንዲያውቁ ያግዝ ይመስለኛል።
ብዙ እንግዲህ ከ plogging ጋር በተለይ በተያያዘ ብዙ interview ዎች ስታደርግ ብዙ ሚዲያዎች ላይ ምናልባት ሰዎች ለምን እንደዚህ ያደርጋሉ የሚለው ላይ አንዳንዴ ግብንነት ስላለብን ብለን የምንጨዋወታቸው ነገሮች አሉ እና እሷ ነገር ምንድን ነች? እስኪ?
ሲጨንቀኝ ነው ማለት መልስ ሳጣ የመጣልኝ ነገር ነው እውነቱን ለመናገር ከሆነ። ምክንያቱም ብናስብ ኖሮ አናደርገውም። አሁን እንግዲህ አንተም ታውቀዋለህ፣ ስንት ስናደርግ ስንሰራ ታየዋለህ፣ ትደክማለህ። እና እንደዛ የሚያቆሹ ሰዎች እንደ እውነቱ የሚያስቡ ከሆነ፣ የሚያገናዝቡ ከሆነ፣ የሚያስተውሉ ከሆነ ያንን አያደርጉትም የሚል እምነት አለኝ።
አይደል? አንዱ assumption ይሄ ነው፣ የቢሆን እንትን ይሄ ነው። እና ካደረጉት ደግሞ በዛ ልክ በዛ scale ካደረጉት ደግሞ ማሰብ አቁመዋል ማለት ነው። እና እንደ ማሳያ የምጠቀመው ሁሉ ጊዜ የውሃ ስንጠጣ ወይም ሙዝ ስንበላ የሚያጋጥመን እንትን፣ ለምሳሌ ሙዝ የምንበላ ከሆነ ሙዝ ወይ ይርባሃል፣ እርቦሃል ሙዝ መብላት ፈልገሃል፣ ወይም አምሮሃል ሙዝ መብላት ፈልገሃል እና ከውስጥ ያለ ያ ፍላጎት ይመጣል። ከዛ ሙዝ ፍለጋ ትሄዳለህ፣ ማሰብ ይጀምራል። እንግዲህ ማማር biological ሊሆን ይችላል አይደል? ስነ አካላዊ ሊሆን ይችላል። እና ከዛ በኋላ ማሰብ ትጀምራለህ። ሙዝ ማግኘት የት ይገኛል? ሙዝ መግዛት፣ በቂ ገንዘብ አለኝ ማሰብ አለበት። እዚህ ላይ ሁሉ ማመዛዘን አለበት። 1 ኪሎ ልግዛ፣ ግማሽ ኪሎ ልግዛ፣ ወዘተረፈ እነዚህ እነዚህ ነገሮች አሉ። እዚህ ውስጥ ማሰብ አለ፣ ያልተቋረጠ ማሰብ አለ። ከዛ ሙዙን አውጥተህ ስትበላ እና ሙዙን ስትገዛው ሙሉነቱን ነው የምገዛው። ማለት ሙዙን ስትገዛው የት እንደምታስቀምጠው ታስባለህ። ከዛ በኋላ ቆሻሻው የሙዙ ልጣጭ የት እንደምትጥለው ታስባለህ። Actively በቃ ቆሻሻው እንዲያርጌ ጥዬ እያልክ ባታስብም ሙሉ እንትን ውስጥ አለ ያ ነገር አይደለ እንዴ? ምሳ እንብላ ሲባል ሰው እጁን መታጠብ አለ፣ ፓኬጅ ውስጥ ሄዶ መብላት አለ፣ እዛ የማይደረጉ ነገሮችን አለማድረግ አለ። ከበላ ከጨረሰ በኋላ እጅ መታጠብ አለ አይደለ እንዴ? እንጂ የተናጠል እንትኖች አሉ። ሙሉ ሙዝም ስገዛ እንደዛው ቆሻሻውን የት እጥለዋለሁ የሚለው ነገር መኖር አለበት ብዬ አስባለሁ። እና ትበላዋለህ፣ እየጣፈጠህ ነው፣ እንትን እያልክ ነው። ከዛ ይቋረጥና ሀሳብ መኪናም እየነዳ ከሆነ በመስኮት ተወርውረዋል እና ውሎ ይቀጥላል። እየሄድክም ከሆነ ትጥለዋለህ እና ሲጥሉት አይታቸው ከሆነ ሰዎች ባዶ ናቸው፣ ባዶ ናቸው በቃ። እና አንዳንዴ አብረን አጋጥሞ ሊሆን ይችላል። ለምንድን ነው ስትላቸው
አንዴ ቦሌ ካልዲስ ጋር ቁጭ ብለን ትዝ ይልሃል? ሃይላንድ ውሃ ጠጥቶ እዛ በወርውሮ ሲጥል አይተናል።
አዎ፣ እና ብጠይቀው አሁን ሰውየው ይቅርታ እንትን በእውነት አላወቅኩም፣ ራሱ እንዴት እንደሆነ ሁሉ አላውቅም ነው። ማሰብ አቁሟል። ማሰብ ማቆም የሚባል ነገር ላይኖር ይችላል፣ አላውቅም። ግን ማሰብ ማቆም ነው ግብንነት ያልኩት። በቃ ባዶነት አለ፣ ባዶ የምንሆንበት እንትን አለ እና ያንን እንዴት አድርገን እንሞላዋለን? ሰው እንዲያስበው እንዴት እናደርገዋለን? ውሃ ስገዛ፣ የውሃ ፕላስቲክ ስገዛ ይህንን ጠጥቼ ስጨርስ ይህንንም በማስወገድ አለብኝ የሚል ሀሳብ አብሮ እዛ ፓኬጅ ውስጥ እንዲኖር እንዴት ማድረግ እንችላለን? ቅድም እንደ ምግቡ እንዳሳየው አሁን የምግቡ ሙሉ ነው አይደለ? መኝታ ቤቱ ስገባ እንደዛው ነው፣ ሙሉ ነው። በቃ መኝታ ቤት መቆለፍ ምናምን ማድረግ ምናምን ነው አለ ማለት ነገር አለው እኮ ውስጥ እኮ። በቃ ለተኛ ብለን ስንሄድ የምናደርገው ከነ ጫማ ከነ ልብስ አትሄድም። እና ያንን ማለት ነው።
በጣም ጥሩ። አሁን ስለ ምግብ ስታነሳ ትዝ አለኝ። ቢሮ ውስጥ አንድ ቀን መጥቼ እንዲህ አገልግላ በሱ አየሁኝና እንዴት እንደዛ አይነት እንትን የሆነ ባህል አደረግክ? እንደሱ አይነት አመጋገብ ስርዓት?
ባህል የማድረግ ነገር ሳይሆን የምትፈልገውን ነገር ማድረግ ነው። የምትፈልገው ነገር ህብረተሰቡን የማያስቀይም፣ የማያስከፋ፣ አንተን የሚያስደስትህ፣ ተጨማሪ ወጪ የማያስከትል በጎ ነገር ከሆነ ዓለም ሁሉ ስላደረገው አንተ ማድረግ አለብህ ብዬ አላምንም። ስለዚህ
ይህ በደቦ የምንገባበት ነገር
ምግቤን እንጀራ በወጥ፣ እንጀራ በምስር፣ እንጀራ በሽሮ፣ በጎመን፣ እኔ በአገልግል እወዳለሁ። አገልግል በጣም እወዳለሁ። ስለዚህ አገልግል የምወድ ከሆነ አገልግል መግዛት ነው። ከዛ ደግሞ በኮባ ታደርገዋለህ ነው፣ ቃናው በጣም ደስ ይላል። ከዛ ደግሞ ቤት የተሰራ ምግብ ነው። ከዛ ደግሞ ያን ያክል ውድ አይደለም፣ እንደምገዛው ምግብ ውድ አይደለም። ማን እንደሰራው ታውቃለህ። የሚሰሩት ሰዎች ስለአንተ የተጨነቁ የሚያስቡ ሰዎች ናቸው። በአንተ በምትፈልገው መልክ የተሰራ ምግብ ነው። ስለዚህ የሚያስጨንቅ አገልግል መሸከሙ ነው። ይሄ ሁሉ የምትፈልገው ይሄ ሁሉ ለአንተ የሚበጅ ከሆነ ማድረግ ነው። እና ያየኸውም እሱን ነው። ያን ሳደርገው በኩራት ነው፣ በኩራት ስሜት ነው። እንደውም ለራሴ የምነግረው ምንድነው፣ ይህን አገልግል የሰፋችዋ ሴት መቼም ወንድ አይሰፋው ብዬ ነው። እኔ ስለገዛኋት ስራዋ ጨምሯል ብዬ አስባለሁ። ሁሉ ገብቶሃል የምልህ።
ትናንትና ከጋሽ ዙምራ ኑሩ ጋር interview ነበረኝ። አሁን መቼም ወንድ አይሰፋው የምትለዋን ቢሰሙ ብዬ ምን ይላል?
ዙምራ ሊልህ እንደሚችል አውቃለሁ። እሱ አሁን እነሱ exceptions ናቸው። የዚያ ማህበረሰብ አባል ነኝ እኔ እና ይሰራል ይላል። ግን እንደው በጠቅላላ ውስጥ መለከተው በእኛ ሀገር ሁኔታ አሁን ይህንን የኔን አገልግል ወንድ አጨንቁሮ ሲሰፋው አላስብም። እውነቱን ነገር ከተባለ ማለት ነው። ይችላል፣ ካስተማርከው ይችላል ነው። ግን it's an exception፣ ገና ገና በስፋት መሄድ ያለበት እንትን ነው ማለት ነው።
ስለ መዝናኛ ትንሽ ብታወራኝ ደስ ይለኛል። አዲስ አበባ ውስጥ ብዙ መዝናኛዎችን በእናንተ እድሜ በወጣትነት በነበሩትም ድሮ እንዲህ ነበር የምትለኝ። አሁን እኔ ለምሳሌ እስጢፋኖስ አካባቢ አንድ ስሙን አላውቅም እኔ በጣም የታወቀ ምናምን ከዛ ተቀጣጥረን እንዲህ የምንጠፋፋበት ምናምን የምትለኝ ነበርና የድሮ የመዝናኛ ቦታዎች እስኪ የምታስታውሳቸው?
እውነቱን ለመናገር ከሆነ በዛ በኩል ያለኝ እንትን ውስን ነው። አንደኛ ስትዝናና እኮ ነው። አሁን እነዚህ ካፌዎች በዚህ ዘመን እንዳሉ ካፌዎች ማለት ነው። የዛኔ ድሮ ድሮ ማለት ዩኒቨርሲቲ ስገባ አዲስ አበባ ኬክ ቤት አልነበረም ብዙ። ፒያሳ ወደ ቦሌ ስለማንመጣ አላውቀውም አይመስለኝም። ግን ቦሌ ብዙ ሱቅ ንግድ የለም። የደህና ኑሮ ነዋሪ ሰዎች ሰፈር ነው። ፒያሳ ነው እና አይስክሬም፣ ኬክ ፒያሳ of course ገብረትንሳኤ ያለው ሁል ጊዜ እዛው አካባቢ ሌሎች ኤንሪኮ አለ። አሁን ይኖር እንደሆነ አላውቅም። ደግሞ ማነው የምትባል ሌላ ኬክ ቤት ነበር እና እነሱ አሉ። እነሱን የጎረጥ እያየናቸው እናልፋለን። በዛ ዘመን ኬክ ቤት ክትል በላት ትችል
ኬክ ቅንጦትም
ቅንጦት ነው። ምን ስሙኒ ምናምን ሁሉ ሊሆን ይችላል። ስሙኒ 50 ምናምን ሊሆን ይችላል። የኛ ዩኒቨርሲቲ ያለን የአሴ ቤት ነበር፣ አሰፋ ካስል አሁን ፈርሷል። ትዝታችን ይዞ ፈርሷል። ነገራችን ላይ አሴ ቤት የዘመናት ትውልዶችን ስናወራ ስለ ዩኒቨርሲቲ መገናኛችን የአሴ ቤት ነው። አሴ ቤት ያልረገጠ ተማሪ ብዙ አልነበረም እና የአሴን ተቆራጭ፣ የአሴን ቦምቦሊኖ፣ የአሴን ቡና በወተት እየጠጣ ተማሪ ተማሪ ያለ አይመስለኝም። ምንም የሌለው የኔ ቢጤ እንኳ እየገባ አልፎ አልፎ መዝናናት ይችል ነበር እና የዛኔ ብዙ አልነበር። ከዛ በ80ዎቹ መጀመሪያ 70ዎቹ መጨረሻ አካባቢ ይመስለኛል ኬክ ቤት እንደ ጉድ ፈላ አዲስ አበባ ውስጥ። ኬክ ቤት የሌለበት መንገድ የለም ነበር። ሁሉም በቃ ያም ኬክ ቤት፣ ያም ኬክ ቤት፣ ያም ኬክ ቤት እና ስለዚህ እድሜያችንም ለዛ ያበቃን ስለነበረ ኬክ ቤት እንሄዳለን። የተሻለ ደግሞ ከኬክ ቤትም የተሻሉ ኬክ ቤቶች ይኖራሉ። ደረጃ ደረጃ እየወጣላቸው እሱን እያማረጥን እንሄዳለን። በተለይ ደግሞ ከአሁኗ ባለቤቴ ጋር ጓደኝነት ስንጀምር እሷ ወጣት ስለሆነች ኬክ ቤት እና ጣፋጭ ደግሞ ትወድ ስለነበረ የዚያን ጊዜ ኬክ ቤት እያሳደድን እንዝናና ነበረ፣ ሻይ ቡና። ይሄ እንደምትገምተው ብዙ ሰው መዝናናት በሚለው ስሜት መዝናናት ሲባል መጠጣት እና ጭፈራ እንደዚህ ይኖረዋል። በዛ ውስጥ ነው ያላለፍኩም፣ አያዝናናኝም።
አዎ፣ መዝናኛ ብዙ ጊዜ ትርጓሜ ይመስለኛል ያዛባው መዝናናትን ከዛ ጋር ከአልኮል ጋር ከጭፈራ ጋር የሚያያዝ ነገር። በጣም ጥሩ፣ እንግዲህ ጥሩ ቆይታ ነው ያደረግነው። በጣም ደስ ብሎኛል ጋሽ ፍሬው። ምናልባት እንደ መጨረሻ ጥያቄ የሚጠይቅ ግን ሆኖ ባየው ብለህ የምትመኘው እንደው በግልህም ሊሆን ይችላል፣ እንደው ከምታየው ከምትታዘበው እሱን ሀሳብ ታጋራ ይመስለኛል።
በከፊል የወላጆች ዘመን ነው። ምን ማለት ነው? ሰው የሚጠያየቅበት፣ የሚረዳዳበት፣ ያለው ለሌለው የሚጨነቅበት። የድሮ ሰዎች በነገራችን ላይ በዓመት አንድ ጊዜ በትንሹ ማለት ነው እንትን ብለው ሰብስበው ያበላሉ ሰውን፣ የአካባቢውን ሰው። የሚኖረው እንዲህ እንዳሁኑ የሀብታም ሰፈር ለብቻው የድሃ ሰፈር ለብቻው አይነት ነገር አልነበረም። ተቀላቅለው ነው የሚኖሩት እና እንደዛ ማለት ነው። ማህበራዊ ግንኙነቱ ጠንካራ ነው። አሁን ሰው ከዘመዶቹ ጋር አይገናኝም፣ ጎረቤቶቹን ተዋቸውና እና ቢሆን ብዬ የምመኘው እነዛ እሴቶች ተመልሰው የሚያቆጠቁጡበት፣ ልጆቻችን እነሱ ሊማሩ የሚችሉበት እንትን ቢፈጠር አንድ እሱ ነው። ሁለተኛ ቁልቁል ስንንደረደር የሮጥን እየመሰለን መሸንገላችንን ትተን እንደምንም ጥርሳችንን ነክሰን ዳገቱን ወጥተን ፀሐይ ማየት ብንችል ደስ ይለኛል። ምክንያቱም ቁልቁለቱ ውስጥ ጨለማ ነው ያለው። የተንደረደርን ነው፣ የሮጥን መስሎናል። እንስቃለን።
ነገር ግን ቁልቁለት ነው፣ ያዳፋናል፣ ይጥለናል፣ ጨለማ ነው። እሱ ለመውጣት ዳገት አለው። ያን ዳገት እንደምንም ጥርሳችንን ነክሰን መውጣት ብንችልና ጮራዋን ማየት ብንችል ደስ ይለኛል።
ሆኖ ተሳክቶ እንድናይ ይመኛሉ። በእውነት።
እንግዲህ እግዚአብሔር ይርዳን፣ እኛም በየራሳችን እንጣር።
በጣም አመሰግናለሁ ጋሽ ፍሬው። ጥሩ ቆይታ ነው የነበረን። ጥሩ ሀሳቦችን የህይወት ተሞክሮዎችን አጋርተኛል። ቤተሰቦቻችንም ይህን የመሰለ ወግ አብረን የተጨዋወትንበትን ስለተጋራችሁ በጣም እናመሰግናለን። Subscribe ማድረግ እንዳትረሱ፣ ለወዳጅ ዘመዶቻችሁ አድርሱ። ይህ የፍቅር ህይወት YouTube channel ነው። ፍቅር ካለ ህይወት አለ።
ፍቅር ህይወት። ፍቅር ካለ ህይወት አለ።